ዜማዬ እስካሁን ማን እንዳገታት እንዳለ ያወቀው ነገር የለም። አቢኒ በጣም እየተጨነቀ ይገኛል። እንግዲህ ናቲም የት ናት? እኔ እኮ ህይወቴ ሁሉ ከእሷ ጋር ነው ያለው እያለ ይገኛል። ታዲያ ማን ነው ያገታት የሚለውን እናያለን። እንግዲህ አቢኒ ጋር ተቀጣጥራ እንደሄደች ነበር ሀሎ እያለ ስልኳን እየዘጋችበት እየጠበቀ እያለ ግን አሁንም በተደጋጋሚ አጥቷት እዛ ቦታ ሲደርስ ስልኳን ወድቆ አግኝቶታል። ስልኩን ወርቆ ሲያገኘው ግን ምን ተፈጠረ ብሎ አቢኒ በጣም ተደናግጠ። የት ገባችብኝ ብሎ ራሱ አቢኒ ፍቅርን ምንም ሳኮን እንዳገኛት እባክህ እርዳኝ ፈጣሪ እያለ አቢኒ ጸሎት ማድረግ ጀመረ። አስብ አቢኒ አስብ ማለት ጀመረ። ከዛ ሰይጣን እጅ እንደው ጠብቅልኝ እያለ በተደጋጋሚ ሲል ስልኩ እያቃጨለ ይጮሃል። ከዛ ስልኩን እንግዲህ አሎ ብሎ እባካችሁ የዜማዬ ነገር እያለ ነበር። እሱም ሲደውልለት ናቲ ጋራ፣ ናቲ ደግሞ ለራሱ በጣም ደብሮት ያለ እሷ መኖር አልችልም፣ እሷ የኔ ናት፣ ከሌላ ሰው እቅፍ ስትሆን ማየት አልችልም እያለ ሲጋራውን እያጨሰ ብቻውን ቆዝሟል። በዛው አንሳው አንሳው ቢልም አቤኒ ለናቲ እየደወለለት ናቲ ሊያነሳለት አልቻለም። አንተ ውሻ አንሳው ሲለው እሱም ደግሞ ማን አባቱ ፈልጎ ነው እያለ ጆሮ ላይ ይዘጋበታል። በዚህ በጣም አቢኒ ተበሳጨ፣ ተናደደ። ግን እቺ ኖሃ ደግሞ እንግዲህ ሙዚቃነቱን እንዲሰራ ያደረጋችሁኝን የተሰጠኝን ነገር ጨርሻለሁና ልጀምር ስትል ትጠይቀዋለች። እሱም እንግዲህ አይ አልተሳካም፣ እሷ ዜማዬ ሳታውቅብን አትቀርም ብላ ትነግረዋለች። አሳያችኋለሁ እኔ የምሰራውን ነገር አታውቁም እናንተ ስትል ተናደደች። እንግዲህ አሁን የት ላይ ናት ያለችው የሚለው ነገር በጣም አሳሳቢ ደረጃ ላይ ነው ያለው። ማን ጋ ነው ያለችው? ማንስ ይመስላችኋል እናንተስ? ዜማዬን እንግዲህ ይወስድ አስታውስ አዳም፣ አንተ የረሳኸው ነገር አለ ማስታወስ አለብህ ብሎ የአዳ ቤት ሄደለት። የአዳ ቤት በጣም አንኳኩቶ ገብቶ አቢኒ ቤቱን ሁሉ ሲፈትሽ ምንም የሚያገኘው ነገር የለም። ምን ልታደርግ መጣ ከኔ እያለ ሲለው ንገረኝ የታለ ዜማዬ ሲለው እኔ ያላየዋትም ሲለው ልክ ያልሆነ ነገር አለ እባክህ አስታውስ፣ እንዳይቆጭህ የሚቆጭህን ነገር አትስራ እያለው ነበረ። ምንድን ነው የዚህን ያክል በሬን የምታንኳኳብኝ ብሎ እሱም ጩሆበት ነበር። ሆኖም ግን አንተ ያስታወስክ ቀን አሁን ምንም የምታስታውሰው ነገር የለም፣ ግን ያስታወስክ ቀን የሚቆጭህን ነገር እንዳትጸጸትበት እንዳታደርግ እያለ ያስጠነቅቀዋል። ሰላም ውድ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ዜማ የቀጣይ የፍቅር ፊልም ይዘንላችሁ መጥተናል። እንግዲህ አቢኒ ዜማዬን የጠፋችብኝ እያለ ፍለጋ ሄዷል። ሄዶምም ያዳን ሲጠይቀው ሰክረሃል እንዴ ሲለው ነበረ። ስታስታውስ የሚቆጭህን ነገር አትጋ፣ የት ነው ዜማዬን የደበቃችሁባት ሲል ይጠይቀዋል። የምታወራው ነገር ምንም አልገባኝም ይለዋል አዳ። ያዳ እባክህ ዜማ የታለች ንገረኝ ብሎ በተደጋጋሚ ይጠይቀዋል። እኔ የማውቀው ነገር የለኝም ሲል ይመልስለታል። በጣም ቢኒ ተው ተው አውቀህ እየደበከኝ ነው፣ ዜማን የት ነው ያረጋችኋት እያለ አሁንም ይደጋግማል። እኔ የማውቀው ነገር የለኝም፣ ከትላንትና ጀምሮ አቤልንም አላገኘሁትም፣ ስልክም አይመልስም አለው። ወይኔ ዜማዬ ምን ሆነሽብኝ ይሆን? ማን ወሰደብኝ? ምን አባቴ ላድርጋት እያለ አቢኒ ጭንቀት ላይ ገባ። እሱም እስኪ ተረጋጋና አስረዳኝ ምንድን ተከሰተ ሲል ጠየቀው። እሱም ትላንትና ለመገናኘት ዜማዬ ስልክ ደውላልኝ እየተገናኘን እያወራን እያለን የሆነ የስልኩ ላይ ጩኸት ሰማሁኝ። ከዛ ምንድን ሆና ይሆን ስልኩ ተቋረጠ። አሎ አሎ ስል በፍጹም አትመልስልኝም ሲል አስረዳው ማለት ነው ለያዳ። ያዳምን በጣም አዘነና ቤታቸውም ሂጄ ነበር ሰራተኛዋን ከወጣች አልተመለሰችም አለችኝ ብሎ ነገረው። እንግዲህ አሁን እንፈልጋታለን፣ አንተ ፖሊስ ጣቢያ እናመልክት አለው። አላመለክትም አለ አቢኒ። በቃ አንተ ፖሊስ ጣቢያ አመልክት፣ እኔ ናቲን ሂጄ ልጠይቀው አቤልን ልጠይቀው አለው ማለት ነው። እንግዲህ እሺ ብለው ተቀጣጥረው እንግዲህ አቢኒም ፖሊስ ጣቢያ ሊያመለክት ሄደ። የአዳም እንግዲህ እሱን ሊጠይቀው ሄደዋል። በዚህ መካከል ኖሃ ስልክ ትደውላለች። ኖሃ በተደጋጋሚ ትደውልለትና አላነሰላት ሲል አንሳው አንሳው እያለ እየተበሳጨች ነበር እሷ።
ለምን አያነሳልኝም ስትል ድንገት አነሳው። ስማ እንዴት ነህ ደህና ነህ አለችው ማለት ነው። ስራዬን እኮ ናቲ ለምን ስልክ አያነሳም ብላ ተበሳጨች። የሆነ ነገር ከኔ ጋር ለመቀለል ለመጫወት ፈልጎ ከሆነ እኔ ኖሃ ነኝ አሳየኋለሁ እያለ ወደ ናቲ ደጋግማ ስልክ መምታት ጀመረች። ናቲ ግን በሁሉም ስልክ እያነሳ አይደለም፣ ዜማዬን በማጣቱ ተበሳጭቷል። ከዛ እንግዲህ ሌላ አማራጩ እንግዲህ ያላት ወደ አላዛር ነው። እሱ ጋር ትደውለለታለች። እንዴት ነህ ደህና ነህ አላችሁ። አለሁ ደህና ነኝ፣ peace ነው አላት። ደህና ነኝ ግን እኔ ምልህ ለምን ናቲ ምን ሆኖ ነው ስልክ የማያነሳው? ናቲ ሰሞኑን ስልክ አያነሳልንም፣ ለሁላችንም ድብርት ላይ ነው ያለው። አይ ስደውል አያነሳም አለችው። ለምንድን ነው የማያነሳው አለችው። እሷም የምን ስራ ነው? ስለ ስራው ጉዳይ ላናግረው ነበር። የምን ስራ ማለት ምንድን ነው? እኔ አሰራሽ ያላችሁኝን ነገር እኮ አጠናቅቄያለሁ። ስለዚህ ሙዚቃ እንደምታሰሩኝ ቃል ገብቷችሁ አልተሳካማ። አሁን እኮ ዜማ ሁሉን ነገር አውቃብናለች አለው። እና የኔ ችግር ነው እንዴ ይሄ እናንተ ችግር እኮ ነው ስትል ትናገረዋለች። በቃ እንግዲህ አሁን ናቲ ትክክል አይደለም እና ሲረጋጋ እንነግረሻለን ብሎ ስልኩን ዘገባት። እሺ ብላ እሷም አሳያችኋለሁ ከኔ ጋር ባልሰራላችሁ እየቀለዳችሁብኝ ይመስለኛል ብላ ኖሃ በጣም ተናደደች። ያሰበችው ነገር አልሆነም። አይዳ አቢኒ ደግሞ በቃ በመጥመንመን እሷን ፍለጋ ላይ ነው ያለው። በቃ በፊት ትውስታውን እያስታወሰ ዜማዬ ምን ሆነሽብኝ ይሆን ፈጣሪ ጠብቅሽ እያለ በጣም እንትን እያለ እየፈለገ እያስታወሳት ያሳለፉትን ነገር ሁሉ ባለበት ነገር ነው ያለው። አሁን ደግሞ እንግዲህ ያዳ ደግሞ እንግዲህ ምንድን ነው የተከሰተው እያለ የተሳሳተ ነገርማ ያለ ነገር አለ ይላል ያዳም። አሁን ስልክ እሱ መደወል ጀመረ። ስልክ ሲደውልለት አያነሳም። አሁንም ናቲ ለምንድን ነው ናቲ ስልክ የማያነሳው ብሎ እሱም ትንትን አለ፣ ተበሳጨ። አንሳው አንሳው ቢልም ስልኩን በፍጹም ናቲ ለማንም ስልክ እያነሳ አይደለም። በዚህ በጣም እየተበሳጩ ነው ሁላቸውም። እሱም ደግሞ እሷን ዜማዬን አጣሁ ብሎ እየተናደደ ነው ያለው። ዜማዬ ታዲያ ከማነች ያለችው የሚለውን ነገር ስናስበው በጣም ግራ የተጋባ ነገር ይሆናል። እንግዲህ ዜማዬ የታፈነችው በማን ነው ትላላችሁ? እኛም በጣም አዝነናል። አሁን በተደጋጋሚ ሲደውልላት ደግሞ ወደ ኖሃ ኖሃ ታነሳለች። ለኖሃ ለያዳ ታነሳና ኖሃ እንዴት ነሽ አላት። ደህና ነኝ፣ እንዴት ነህ አንተ አለችው። ሰላም ነኝ። ስሚማ ከነጋ አቤልን አግኝተሸዋል አለና ጠየቃት። እሷም አላገኘሁትም፣ ምንድን ነው የተፈጠረው ነገር ስትል ትጠይቀዋለች። ምንም፣ እስኪ የኢዮብን ስልክ ላኪልኝ ይላታል። እሺ ልክልሃል፣ ግን በሰላም ነው የምትፈልጉት ስትል ትጠይቀዋለች። ያዳም ሁሉም ነገር በኋላ እነግርሻለሁ፣ አሁን ብቻ ስልኩን ላኪልኝ ሲላት እሺ ብላ ወዲያውኑ text አደረገችለት። እሱም ወደ ኢዮብ ደወለ። ደውሎ አሁን መጣው ሲለው አንድ ነገር ነው ቢለኝ አንድ ነገር ቢናገረኝ በኮብልስቶን ነው የምሰነዝርበት እያለ ይጠብቀው ጀመር። እሱም ከዛ በኋላ አሁን ደረሰ። በዚህ መካከል አቢኒ እየተጥመነመነ ብቻዬን ቁጭ ብዬ ያላንቺ አይሆንልኝም፣ ትዝታሽ እየመጣብኝ ነው። ከዚህ በኋላ ትዝታሽ እያወራ እየመጣን ትዝታ ብቻ ይዤ ቀረሁ ታቅፌ ቀረሁ እያለ እያዜሜላት ነበር። ብቻዬን እያወራሁ ቀረሁኝ እያለ ለዜማዬ ይሸፍታል ልቤ አንቺን ለማገኘት እያለ እየደጋገመ ነበረ። በዚህ መካከል እንግዲህ ተገናኙና ያዳና እሱ ሲያወሩ ደግሞ እንግዲህ ኢዮባ አለው እንዴት ነው ወንድሜ ሲለው ደህና ነኝ። አቤል የት ነው ያለው አላወክም ሲለው እኔ እነግርሃለሁ አሁን አቤል የት ነው ንገረኝ ባክህ ሲለው እኔ የት እንዳለ አላቅም ሲል ካደው። አቤል ለእኔ ሲል የማይሆን ነገር ውስጥ እየገባ ነው። እሱ ምንድን ነው እራት አስጨንቀኝ ንገረኝ የተፈጠረውን ቢለውም አሁን አልነግርህም መጀመሪያ እሱ የት እንዳለ አሳውቀኝ እያለው እንግዲህ ሳይነግረው ሚን ማን እያለ ነበረ በድንገት ያለቀው እና በጣም ያሳዝናል። እሺ አሁን ዜማዬ የት ትሆን የሚለው ለሁላችንም ያሳስበናል። ውድ ተመልካቾቼ እንግዲህ ዜማዬ በማን እጅ ናት ያለችው የሚለውን ቀጣይ የምናይበት ይሆናል። ግን አቢኒ በጣም ያሳዝናል። እየተጥመነመነ እሷን ፍለጋ በዜማ እያዜመ እየፈለጋት ይገኛል። ውድ ተመልካቾቼ ስትከታተሉ ስለነበር ከልብ አመሰግናለሁ። Like፣ share እያረጋችሁ አበረታቱኝ። ቀጣይ እስከምንገናኝ መልካም ቀን ተመኘሁላችሁ።